ሲከርነን በሙ
ማዕዘናትን ኢማንን ማወቅ ችለናል። የነቢዩን ታሪክ ግን የምናውቅበት አንዳንድ ሰነዶች ቢዘጋጁልን የሚለው ጥያቄ ለአርቢሉ ንጉሥ ቀረበለት። እሱም እንዲጻፍ ተደረገ። ከዛ ወደ ሞሮኮ ሌላው ከኛ በኋላ በ600 ዓመት ነው ነቢዩን ማስታወስ መውሊድ እያሉ ማክበር የጀመሩት። ማክበር ማለት አምልኮ አይደለም። لا تطروني كما أطرت النصارى عيسى ابن مريم። ብዙ ዛሬ ወጣቶች ተነስተው ይሄንን ያንጸባርቁልኛል። እኛ ማምለክ አይደለም፣ እንደኛ እንደ ኢትዮጵያውያን ታሪካችን እንወቅ ነው። አጋጣሚ ለሰራ ነው ጥሩ ስራ وإنا لا نضيع أجر من أحسن عملا ከሚለው አንጻር አላህ سبحانه وتعالى ይህን መተዳደሪያ ደንብ አድርጎ የመረጠው ቁርአንን 30 ቃላቶች በኢትዮጵያ በግዕዝ ቋንቋ ታገኛላችሁ። አለ ዝርዝሩ 30 ቃላቶች፣ በእንግሊዝኛ የለም፣ በፈረንሰኛ የለም። 23 እኛን የሚያሞገስ ቁርአን አለ አያት 23፣ 27 የልዩ የነቢዩ ሐዲስ አለ። 30 ሰለላሁ ዐለይሂ ወሰለም ልዩ አቋም አለ። በመጨረሻ አንድ የነቢዩን አቋም ልንገራችሁ ኢኽዋኒ። እኛ የያዘው እስልምና ዝም ብሎ ማንም እንደመጣ የሚጨፍርበት አይደለም። የነቢዩ
ቁርአን ከላም አላህ አይደለም የሚሉ እነ ኢማሙ አሕመድ ካፊሮች ናቸው ነው ያሉት። ዛሬ አሕባሽ ጋር ስትመጣ ቁርአን ከላም አላህ አይደለም ይልሃል። ቁርአን ከላም ጅብሪል ነው ይልሃል። ከላም መክሉቅ ነው ይልሃል። እነ ኢማሙ አሕመድ መስዋዕት የከፈሉበት ነው። ዛሬ الرحمن على العرش استوى የሚለውን በዛቱ አላህ ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ልጆችን በየመድረሳው እያስተማሯቸው ውሃብያ ካፊር ነው፣ ውሃብያ ሙሽሪክ ነው። ለምን ሲባል ሙጀሲማ ናቸው፣ አላህን ስብሓነሁ ወተዓላን ከአርሽ በላይ ነው ይላሉ እያሉ ህፃናት ልጆችን ይሄን ያሳፍዛሉ። ልጆች أركان الإيمان أركان الإسلام መሰረታዊ ነገር መማር አለባቸው። በቅድሚያ እዚሁ ዝባዝንኬ ውስጥ መዓት ትልልቅ ሰዎች እንጂ ጃሂል በደንብ የማይገባው ነገር ውስጥ መግባት የለባቸውም፣ በተደሩጅ ነው ተብሎ ሲጠበቅ፣ እነሱ ግን ለህፃናት ልጆች መጀመሪያ የሚሰጧቸው ትምህርት الله موجود بلا مكان እያሉ አላህ ያለ መካን ነው መውጁድ ይላችኋል። ከሰማይም በላይ አይደለም፣ ከአርሽም በላይ አይደለም፣ ዓለምም ውስጥ አይደለም፣ ከዓለምም ውጭ አይደለም፣ በየትኛውም ቦታ አይደለም ይሏቸዋል። ይሄ በእጃዙር ምን ማለት ነው? አላህ ስብሓነሁ ወተዓላ የለም ማለት ነው። አንዳንዶቹ ደግሞ ይነሱና الله موجود في كل مكان ይላሉ። አላህ በሁሉም ቦታ አለ ይላሉ። እኔም ውስጥ አለ፣ አንተም ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። تعالى الله عما يقولون علوا كبيرا እንዲህም የሚሉ አሉ። እዚህ ጋር እንዲህ አይነት ሰዎች በየቦታው ተነስተው እንዲህ አይነቱን ሐሳብ ሲያራግቡ ውሸት ሲደጋገም እውነት ይመስላል እንደሚባለው ዛሬ ባለሐቅ ሆኖ እነዚህ ሰዎች ሲናገሩ አህሉ ሱና ወልጀማዓ የሰለፎችን መዝሃብ የሚከተሉ ሰዎች አህሉል አተር ይሄንን በየመድረሳው በየመሳጅዶቻቸው ከምን ጊዜውም የበለጠ አጥብቀው ሊያስተምሩ የሚገባበት ወቅት ላይ ነው ያለነው። እኛ ዝም ካልን በይነ የደይ ላይ ያስጠይቀናል። እዚህ ኹጥባ ውስጥ እንድንገባ ያደረገን ትልቁ ነገር ይሄ ነው። በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ማመን የአርካኑል ኢስላም አንድ ክፍል ነው። የአርካኑል ኢስላም የአርካኑል ኢማን ከስድስቱ የኢማን ማዕዘናቶች አንዱ ክፍል ነው። أن تؤمن بالله የሚባለው ላይ የሚካተት ነው። አላህ በአላህ ስብሓነሁ ወተዓላ እንግዲህ እንድናምን በሱ ሲያዘን ከምናምንበት አንደኛው በመኖሩ ነው። إيمان بالله ሲባል إيمان بوجود الله፣ إيمان بربوبية الله፣ በአላህ ጌትነት በመኖሩ በአምላክነቱ በስሞቹ በባህሪያቶቹ ማመን ይሄ እያንዳንዱ ሙስሊም ላይ ግዴታ የሆነ ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። አንድ ሰው በዚህ ካላመነ፣ በአላህና በስሞቹ በባህሪያቶቹ የማያምን ከሆነ እስልምና ውስጥ ገብቷል ማለት አይቻልም። በአላህ ስሞችና ባህሪያቶች ማመን በዲን ውስጥ ያለው ቦታ ከፍተኛ ነው። አንገብጋቢነቱም ወደር የለውም። ከዒልሞች ሁሉ ትልቅ ዒልም የሚባል ነው። شرف العلم بشرف المعلوم ነው። የዒልም ትልቅነቱ የሚለካው በሚታወቀው ነገር ልክ ነው። እንግዲህ ተውሂዱል አስማእ ወሲፋት አላህን ስብሓነሁ ወተዓላን የምናውቅበት፣ የምናመልከውን ፈጣሪን በሚገባ የምንገነዘብበት የትምህርት ዘርፍ ነው። አንድ ሰው በተሟላ መልኩ አላህን ሊገዛ የሚችለው መቼ ነው? አላህን ስብሓነሁ ወተዓላን በስሞቹና በባህሪያቶቹ ጠንቅቆ ሲያውቅ ነው። አላህ ወሊላሂ ልአስማኡል ሑስና ብሎ ለአላህ ያማሩ ስሞች አሉት፣ እወቋቸው። ፈድዑሁ ቢሃ፣ በእነዚህ ስሞች አላህን ተገዙ፣ በእነዚህ ስሞች አላህን ለምኑ። ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ፣ የእሱን ስሞች የሚያጣምሙ የሚያዛቡ ሰዎችን ግድ የለም ለእኔ ተዋቸው አለ አላህ። ሰዩጅዘውነ ማ ካኑ ያዕመሉን፣ የሚሰሩትን ስራ ዋጋውን ይቀበላሉ ወደፊት አለ አላህ። ወሊላሂ ልመሰሉ ልአዕላ ብሎ ለአላህ የላቁ ባህሪያቶች አሉት ብሎ ነው አላህ ያስቀመጠው። በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ማመን አላህ ስብሓነሁ ወተዓላ ለራሱ ያስቀመጠውን ነገር ራሱ እንዳስቀመጠው አላ ሙራዲላህ ብለህ ያንን የአላህን ባህሪ።